የኢንቨስትመንት ሚኒስትሯ ሌሊሴ ነሚ ዲያስፖራው በኢትዮጵያ የሚገኙ የኢንቨስትመንት አማራጮችና እድሎችን በመጠቀም ኢንቨስት በማድረግ ለሀገሩ ምጣኔ ሀብትና ብልጽግና አስተዋጽኦ ማድረግ የሚችልበት እድልን ለማመላከት ያለመ ፎረም መሆኑን ገልጸዋል። በተጨማሪም ዲያስፖራው ወደ መጣበት ሲመለስ በኢትዮጵያ ያሉ የኢንቨስትመንት አማራጮችን በማስተዋል አምባሳደር እንዲሆን ኮሚሽነሯ ጠይቀዋል።
ኢትዮጵያ ውስጥ መዋለ ንዋይ ማፍሰስ የትውልድን የቀጣይነትንና የኢኮኖሚ ብልጽግናን የማሻገር ትልቅ ጥበብ በመሆኑ ሀገራችሁ ውስጥ ኢንቨስት እንድታደርጉ የመጀመሪያውን ጥሪ ማስተላለፍ ፈልጋለሁ። በሁለተኛም ደረጃ እንግዲህ ሁላችሁም ለጊዜው ስለሆነ እዚህ የመጣችሁት፣ ወደ መጣችሁበት ሀገሮች በምትሄዱበት ወቅት ሀገራችን ላይ ውስጥ ያለውን untapped potential ለሌሎች ባልደረቦቻችሁ፣ ለሌሎች የውጭ ባለሀብቶች የኢትዮጵያን ትልቅ ሀብት የማሳወቅ responsibility ም እንደ አምባሳደርነት እንድትወጡም ነው።
የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን በበኩላቸው ፖለቲካን ማሸነፍ የሚቻለው ኢኮኖሚን ማሸነፍ ሲቻል ነው ብለዋል። በመሆኑም ዲያስፖራው ለሀገሩ በፖለቲካው ዘርፍ እያደረገ ያለውን አጋርነት በኢንቨስትመንት በመሳተፍ ለኢትዮጵያ እድገት አስተዋጽኦ እንዲያደርግ ጠይቋል።
በቋሚነት ፈተናዎችን መሻገር የምንችለው ኪሳችን ሲደልብ ነው። ኪሳችን የሚደልበው ደግሞ አገር ቤት መልካም አስተዳደሩ ሲጠናከርና እድሉ ሲሰፋ፣ እናንተ የያዛችኋትን በግልም ተሰባስባችሁም ስታመጡ፣ ባላችሁበት አካባቢ ደግሞ የሀገራችሁን በጎ ገጽታ እየሸጣችሁ፣ አገራችሁ ያላትን ትልቅ እድል እያሳያችሁ፣ የእናንተንም የሌላውንም መሳብ ስትችሉ፣ በዲፕሎማሲው በፖለቲካው ያገኛችሁትን ድጋፍ በኢኮኖሚም ወደ ኢንቨስት መዞር የሚችልበትን በጎ ገጽታ በቱሪዝም ሊሆን ይችላል፣ በቀጥታ ኢንቨስትመንት ሊሆን ይችላል። ይህን በማድረግ ቀና ብላ መሄድ የምትችል ሀገር ለመገንባት የሚያስችል ሰፊ እድል አለን። ጅምሩን በፖለቲካ አሳይተናል። በኢንቨስትመንቱ ትንሽ ምልክት ሰጥተናል። በሁሉም አያይዘን መሄድ እንዳለብን እሱንም አደራ ለማለት ነው።
ፎረሙ በሀገሪቱ ያለውን የኢንቨስትመንት እድል ለማስተዋወቅ ይረዳል ያሉት ደግሞ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ዣንጥራር አባይ ናቸው። ዲያስፖራው የኢንቨስትመንት አማራጮችን ለማየት ያግዘው ዘንድ በሚፈልገው ስፍራ የመስሪያ ቦታን ለማግኘት እድል ይኖረዋል። ስለሆነም አጋጣሚው ከተለያዩ ክልል አመራሮች ጋር በመገናኘት ፊት ለፊት ተገናኝቶ ለመነጋገር እድል እንደሚፈጥር ነው የገለጹት አቶ ጃንጥራር። እንደ ከዚህ ቀደሙ ቤተሰብ ለመጠየቅ ሳይሆን አገራችሁን ብላችሁ ነው የመጣችሁት፣ በመሆኑም ምስጋና ይገባችኋልም ብለዋል።
እናንተ ኢትዮጵያውያንና ትውልደ ኢትዮጵያውያን ግን በዋነኝነት ትርፍ ብቻ መሰረት ከሚያደርጉ ባለንዋዮች በተለየ መልኩ በዚህ ፈታኝ ጊዜ ከልባችሁ ለምትወዷት እናት ሀገራችሁ ኢትዮጵያ እና ዜጎቿ የኢትዮጵያዊነትና የዜግነት ግዴታችሁን ጭምር ለመወጣት ይጠቅማል በምትሉት መስክ በኢንቨስትመንት መሳተፍ ምርጫችሁ እንደሚሆን ሙሉ እምነት አለን። በዛሬው ቀን በይፋ በሚከፈተው የኢንቨስትመንት ኤግዚቢሽን አዲስ አበባን ጨምሮ በሁሉም ክልሎች የሚገኙት የኢንቨስትመንት አማራጮችና እምቅ ሀብቶች የሚያሳዩ መረጃዎች የሚቀርቡ ሲሆን፣ እነዚህን አማራጮች በማየት ኢንቨስት ለማድረግ የምትችሉበት የኢንቨስትመንት ዘርፍና አካባቢ ለመምረጥ እድል ታገኛላችሁ ብዬ አምናለሁ።
በመድረኩ 80 የሚሆኑ የዲያስፖራ አባላት የተገኙ ሲሆን በጤናና ሌሎች ዘርፎች ላይ ያሉ የኢንቨስትመንት አማራጮች ቀርቦላቸዋል። በተጨማሪም በፎረሙ ላይ የክልል የኢንቨስትመንት ቢሮዎች ያላቸውን የኢንቨስትመንት አማራጮች፣ ባንኮችና ሪል ስቴት አልሚዎች አማራጮቻቸውን ይዘው ቀርበዋል። እስከ መጪው አርብ ድረስ የሚቆየው የኢንቨስትመንት አማራጮችን የሚያሳይ ኤግዚቢሽንም ተዘጋጅቷል።